ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? የምን ያዝናናዎታል ፕሮግራማችን እነሆ ተጀምሯል። እንግዲህ በምን ያዝናናዎታል ፕሮግራማችን የተለያዩ እንግዶችን እየጋበዝን በተለይም እነሱን ከምናውቅበት በስተጀርባ ያለውን የሚያዝናናቸውን ህይወታቸውን እያስቃኘን ወደ እናንተ የምናደርስበት ፕሮግራማችን ነው። እንግዲህ የዛሬ እንግዳችን ዶክተር ግርማ መኮንን ይባላል። Neurosurgeon ነው። ከ27 ዓመት ቆይታ በኋላ ነው ወደ ሀገሩ የተመለሰው። ከእሱ ጋር ቆይታ በማድረግ ህይወቱ ምን ይመስላል የሚለውን በተወሰነ እየቃኘን እንደዚሁም የሚያዝናኑትን ነገሮች ደግሞ ወደ እናንተ እናደርሳለን። ከፕሮግራማችን ጋር መልካም ቆይታ።
ሙያዬ የሕክምና ሙያ ውስጥ ነው ያለሁት። አሁን ለጊዜው ስራ ፈት ነኝ። ስራ ፈትነት ምን ይመስላል የሚለውን ነገር እስቲ እንደው በደንብ እንዲገባኝ ለመሞከር ያህል ነው። ከጥቂት ጊዜ በኋላ ግን እንደገና ተመልሼ የሕክምና ሙያ ውስጥ ገባ ይሆናል። ምናልባት አንድ 2-3 ወር ሊፈጅብኝ ይችላል። በቅርብ ጊዜ ስለተመለስኩ ነው ወደ ኢትዮጵያ። የተሰማራሁበት የሕክምና ሙያ የቀዶ ጥገና ነው። አንጎልና ደንደስ spine። መሳሪያዎቹ ትንሽ ለየት ያሉ ስለሆኑ የእነሱ መሳሪያዎችን ከውጭ መጥተው እዚህ በደንብ ተሰናድቶ እስክንጀምር ድረስ ነው ስራ ፈትነቴ ማለት ነው።
የዶክተር ግርማ ልጅነቱ አስተዳደጉ ምን ይመስል ነበረ?
የተወለድኩትም አዲስ አበባ ነው፣ ያደግኩትም አዲስ አበባ ነው። ሰፈሬ ለብዙ ሰው ስናገር ሽሮ ሜዳ ነው ሰፈሬ ነው የምለው፣ ግን ከሽሮ ሜዳም አልፎ ነበር እንጦጦ ጋር ማለት ነው። የመጀመሪያ ደረጃ ትምህርቴን ካቴድራል፣ በተለመደው አጠራር ነው ካቴድራል የሚባለው። ልደታ ወንዶች ትምህርት ቤት ነበር የሚባለው ያኔ። እኔ በነበርኩበት ጊዜ እስከ 8ኛ ክፍል ድረስ ነበረ ያኔ። አሁን እስከ 12 ተሰርቷል። እስከ 7ኛ ክፍል ድረስ እዛ ነው የተማርኩት። ከዛ ትምህርት ቤት ቀይሬ ወደ ቅዱስ ዮሴፍ ገባው። የሁለተኛ ደረጃ ትምህርቴን እዛ ነው ያጠናቀቅኩት። ሁለተኛ ደረጃ ትምህርቴን እንደጨረስኩ ውጭ ሀገር ነው የሄድኩት። ስለዚህ ከሁለተኛ ደረጃ በኋላ ትምህርት የተከታተልኩት ውጭ ሀገር ነው፣ አሜሪካ።
በነበርክበት አሜሪካ የነበረ የትምህርት ሂደት ምን ይመስል ነበረ? ቆይታህስ?
ያው አሜሪካ እንድንሄድ የተፈቀደልን ተማሪ ናቸው በሚል ነው። ስለዚህ ተማሪ ደግሞ ለመባል የተወሰኑ ነገሮችን ማሟላት አለብሽ። አንደኛው ትምህርት ቤት መሄድ ነው። ግን ትምህርት ቤት ሄደሽ ምን ያህል ክፍሎች እንደምትወስጂ፣ በምን አይነት አቋም እንዳለሽ፣ እሱ ሁሉ አስፈላጊ ነገር ነው። እና ቪዛዬ እንዳይከለከል ደግሞ ረጅም ረጅሙ የትኛው ነው እያልኩ መምረጥ ጀመርኩ። ቀልድ ሊመስል ይችላል፣ ግን ቀልድ አይደለም። እና መሀል መሀል ላይ ቆይ ይሄንንማ ከጨረስኩ ከዛ ምን ሊሆን ነው? በቃ ጨረስኩ ወደ ሀገር ተመለስ ሊሉኝ ነው። እንደ ሌላው ነበር ደግሞ እኛም የምናስበው ወደ ሀገር መመለስ የሚለው ገና አይታይም። እና ቆይ እስቲ ከዚህ በኋላ ምን ብቀጥል ይሻላል፣ እንደዚህ አድርጌ ላስፋው፣ እንደዚህ አድርጌ እንደሱ ሲባል ነገሮቹ ተራዘሙ። በመሀል እድሉ ይደርሰኛል pharmacy school ለመሄድ። ይሄ እንግዲህ ገና ሚኒሶታ ያለው ነው። ፋርማሲ አጥንቼ ስንት አገኛለሁ የሚለው ነገር መጣና ቢያንስ ቢያንስ ወደ 65 ሺህ፣ በጣም አነሰ ቢባል 65 ሺህ ዶላር ነው። ከፍ ሲል ደግሞ ወደ 105 ሺህ ምናምን። በቃ ኑሮ የጸና ማለት ነው ብዬ ገባሁበት። ገና አንድ ዓመት እንደተማርኩ የምወደው ነገር አይመስለኝም አልኩኝ። ይሄ የተለመደ ነገር ነው። የሆነ ነገር ሞክሬ መተው ውስጤ ያለ በቃ የተጸናወተኝ ባህሪ ይመስለኛል። እና ይሄ ነገርማ የሚስማማኝ አይመስለኝም ብዬ ከዛ እስቲ ቆይ ምናልባት የሕክምና ትምህርቱ ጋር ላዘንብል አልኩና ሄጄ ጠየቅኩ። መጀመሪያ የሕክምና ትምህርት ቤቱ ጋር ሄድኩና አሁን የፋርማሲ ተማሪ ነኝ፣ ግን ያን ያህል አልወደድኩትም፣ አቁሜ ወደ ሕክምና ለመዞር እፈልጋለሁ፣ ያው ፈተናውን ተፈትኜ ማለት ነው። ምን ይመስላችኋል አልኳቸው። አይ ሀሳቡ ባይከፋም የፋርማሲውን ትምህርት ብታቆም እኛ በኋላ ስታመለክት፣ ሕክምና ትምህርት ለመግባት ስታመለክት የሚታየን ፋርማሲውን ልትጨርስ አለመቻል ነው። ፋርማሲ ደግሞ ብዙዎቹ ኮርሶች ከ medical school ጋር የተመሳሰሉ ስለሆኑ ያንን ሳትጨርስ እዚህ እንደገና ማመልከት ጥሩ አዝማሚያ ስለማይኖረው አሁን ባታደርገው ይሻላል አሉኝ። ስለዚህ ቀጠልኩበት አራቱንም ዓመት እና ከሱ ተመርቄ ስጨርስ ምንም ቤሳ ቤስቲን የለኝም እና አሁን ኒውዮርክ እና ለቃለ መጠይቁ ሲሉኝ ኪሴን ብደባብስ ምንም ገንዘብ የለም እና ይህን ነገር እንዴት ነው ልተወው አልተወው እያልኩ ልቤ ግን ኒውዮርክን የመሰለ ከተማ ሳላይማ የሚለው ፍላጎት አለው። ከዛ እስቲ ቆይ መቼስ የሆነ ሰው አላጣም በማለት ያኔ የትምህርት ቤቱ ድረገጽ ውስጥ ገብቼ የአበሻ ስም መፈለግ ጀመርኩ። ደግሞ ይቀናኛል። አገኘው የአበሻ ስም ሄኖክ የሚል አገኘው እና ኢሜይል አደረኩለት። እንደማያቀኝ ይገባኛል፣ ግን ምንድነው ኢሜይል ያደረኩለት? አንተ የምትማርበት ትምህርት ቤት እኔንም ጋብዘውኛል እና እንደው አንተ እዛ ስለምትኖር ትምህርት ቤቱ አካባቢ ያሉ ደህና የምትላቸው ሆቴሎች፣ ሆቴሉ እንዳልሆነ የኔ ሀሳብ አበሻ ከሆነ ጥርት ያለ አበሻ ከሆነ ይገባዋል ጥያቄ በሚል ነው እና እስቲ ጠቁመኝ ብዬ ኢሜይል አደረኩለት። በነጋታው ያው ምን የኔ ሶፋ እንደውም አይበዛብህም የሚል ኢሜይል ላከልኝ። እሱም ደስ አለኝ እና ሲሄድ እሱንም አገኘሁት። እሱ ያኔ የሶስተኛ ዓመት የሕክምና ተማሪ ነበር። አሁን የአጥንት surgeon ሆኗል። ኒውዮርክ ነው አሁንም የሚሰራው። ስለዚህ በቃ እኔና ከተማው ተዋደድን። ስለዚህ ወደ ኒውዮርክ ሄድኩኝ ማለት ነው። ክፍያው ውድ ቢሆንም።
So far, so good. Remember, you're Simon North, respected businessman. Don't blow this.
I saw some very good.
Rich. Dot. Com. Famous and talented. This is really not good.
Specialize ለማድረግ የሚባለው ላይም መወሰን አቅቶኝ አራተኛ ዓመት ላይ ጊዜ ነገር አለፈኝ። ማለት መሀል ላይ እስቲ ቆይ ይሄ radiology ይሻለኛል ወይ ይሄኛው ይሻለኛል ምናምን በሚለው ማለት ነው። በኋላ ሄጄ አይ እስቲ ቆይ ይሄ neurosurgery እሱን አረጋለሁ ብዬ ስወስን ለካ ለ neurosurgery መወሰን የነበረብኝ ከ2 ወር በፊት ነበር። እና እንዴ እሱማ እነሱ ሙሉ already እንትን ቃለመጠይቅ አድርገው ጨርሰዋል ተባልኩኝ። ያኔ ደግሞ እልህ ገባኝ። የራሴ ባህሪዎች ከራሴ ጋር አይስማሙም። ራሴ የራሴ ሳበላሽ ታያለሽ እና እንደዚህማ አይሆንም ብዬ መሀል ላይ ሄጄ ትምህርት ቤቱን አዋራሁ። የአንጎልና ህብለ ሰረሰር ነው የሚባለው። የአንጎልና ህብለ ሰረሰር ቀዶ ጥገና ማጥናት ነው የምፈልገው። ለሱ የማመልከቻ ጊዜው አልፏል ተብያለሁ። ስለዚህ አንድ አመት እንደገና ወስጄ ማመልከት እፈልጋለሁ አልኳቸው። አንድ አመት መውሰድ ከፈለግ ምንም ችግር የለም፣ ግን ትምህርቱን ስለምጨርስ ተማሪ አይደለህም በራስህ ነው እና የኒውዮርክን ኪራይ ቤት ታውቀዋለህ አይደል አለ። እንዴት ነው ታዲያ የሚሆነው? እስቲ ተባበሩኝ አልኩ። ትምህርት ቤቱ ተባበረኝ። ምንድን ነው ያደረጉት? 10 ቀናት አደገኛ ክፍል ውስጥ መስራት ነበረብን። አደገኛ ክፍል ነው የሚባለው emergency room፣ ድንገተኛ። ከ10ቱ ቀናት ሰባቱን ስራና ሶስቱን ቀን አትስራቸው። ስለዚህ ተማሪነት አሁንም እንደተከበረ ይሆናል፣ ግን ለአመት ያኔ ስራ ተዝናናና ከዛ reapply ስታደርግ እንደገና ስታመለክት ያችን ሶስቷን ትሰራለህ። ስለዚህ እኔ 5 ዓመት ነው ያጠፋሁት።
እንግዲህ ረዥሙን እድሜህን በትምህርት ነው ያሳለፍከው። እድሜህን እየቆጠርኩ አይደለም ለነገሩ፣ ግን በጣም ረዥሙን እድሜህን፣ ምክንያቱም ኢትዮጵያ ውስጥ 12 ዓመታት ተማርክ። ከዛ ወደ አሜሪካ ከሄድክ በኋላ ደግሞ ለ20 ዓመታት አካባቢ ተምረሃል። ይሄ ማለት ለ32 ዓመታት አካባቢ ተምረሃል ማለት ነው። ምን ይመስል ነበር የትምህርት ጊዜስ?
በቃ ልክ specialize አድርጌ ስጨርስ ጡረታ ለመውጣት ዝግጁ ነበርኩ ማለት ነው። እና ለጡረታ ለአበል ምናምን አመልክቼ አይ ትንሽ ሳትሰራ አይፈቀድም ስላሉኝ ነው እንጂ specialize አድርጌ ስጨርስ በቃ።
It's time to seduce the skeptics. If you don't, someone else can. You okay?
ወደ ኢትዮጵያ ለመመለስ እንዴት ወሰንክ?
ኢትዮጵያ ስመጣ ደስ ይለኛል፣ መንፈሴን ደስ ይለዋል ነው ብለው እና ወስኜ የመጣሁት July ነው። 4-5 ወር ሊሆነኝ አካባቢ ነው ማለት ነው አሁን አይደል? በሱም መሀል ግን እንደገና ውጭ ሄጄ ነበር። ጠልቼው አይደለም ሀገሩን፣ ታዲያ የሚያስፈልጉት ወረቀቶች ምናምን ማስተካከል ስለነበረብኝ ነው ወደ ውጭ የሄድኩት።
አሁን ደግሞ እስኪ ጊዜ ስለምታሳልፍባቸው ነገሮች እንነጋገር። በምንድን ነው የምትዝናናው? ግርማን ምንድን ነው የሚያዝናናው በህይወት ውስጥ?
ለራሴ ራሴን ነው በጣም የማዝናናው እና እንደውም መንገድ ላይ ዝም ብዬ እየሄድኩ ስገለፍጥ ብታይኝ አንጎሌ የሚያስበው ሌላ ሌላ ነገር ስላለ ከኔ የተሻለ ራሴን የሚያዝናናኝ ሰው ያለ አይመስለኝም። ስለዚህ ከኔ በታች ያሉትን ልበልሽ፣ ራሴን በጣም ነው የማዝናናው። ሌላው
እንዴት አድርገህ የምታዝናናው? ራስህ እንዴት አድርገህ ነው የምታዝናናው?
ይኸውልሽ ራሴን ማዝናናው የምልሽ ቁጭ ብዬ አንጎል የሚያስባቸው ነገሮች እና ደግሞ የሚያዝናናው እኔም ብቻ እንደሆነ እንዴት ነው የምገልጽልሽ? አሁን በቅርብ የተከሰተ ነገር የአዲስ አበባ ትራፊክ በጣም የተጨናነቀ ነው። ስለዚህ እኔ መኪና ለመንዳት አልመረጥኩም። ትንሽ ዶቅዶቄ ነው የምነዳው። ስራዬም የአንጎል እንትን ቀዶ ጥገና ስለሆነ በዛ ረገድ ያሉትን ነገሮች አንዳንዴ አስብባቸዋለሁ እና ይሄ ያው የራስ ቅል ነው የሚባለው አንጎሉን ስለሚከላከል ማለት ነው። ዶቅዶቄ ደግሞ ሞተር ሳይክል የምትነጂ ከሆነ ሄልሜት ማድረግ አለብሽ። እሱ ደግሞ ይሄንን ቅል የሚከላከል ቅል ነው። ስለዚህ የቅል ቅል ነው ማለት ነው። ስለዚህ ሄልሜት በአማርኛ ቅልቅል መሆን አለበት የሚል ነገር ጋር ገባውና ይህን እንግዲህ ቡና እየጠጣው ነው የማስበውና ከፊቴ የተቀመጠ ሰው የለም። እንደዚሁ ግልፍጥ ስል ሰዎች ያዩኝና ነካ ያደርገዋል ይሄ ሰው ብለው እና የእብደትን መጀመሪያ ይሄ ሊሆን ይችላል አላውቀውም። ግን እንዲህ አይነት ሀሳቦች ስላሉኝ ቁጭ ብዬ ለብቻዬ ወይንም መንገድ ላይ እየሄድኩ ስስቅ ታያለሽ እና ሰዎቹ ራቅ ይሉኛል፣ ይሄ ሰውዬ እንደው ትንሽ ከተነሳበት በሚል እና እሱን ማለቴ ነው። ራሴን ነው ማዝናናው የምልሽ። Table tennis እጫወታለሁ፣ ground tennis ም እጫወታለሁ። ለመዝናናት እንግዲህ ብዙ ነገሮች አሉ። የስፖርቱ ነገር ምናልባት በመጀመሪያነት ልጠቅሰው የሚገባ ነው። ምክንያቱም ከቆይቷል ስፖርት መስራት ከጀመርኩ። ስለ ስፖርት አጀማመር ልንገርሽ መጀመሪያ። እሺ፣ በህፃንነቴ በጣም ወፍራም ነበርኩ ወይም ብለው ይነግሩኛል። እንግዲህ ከዛ በኋላ የተለየ አይነት ውፍረቶች ስላየው ያን ያህል ወፍራምም አልባልም ነበር፣ ግን ለኢትዮጵያዊ ማለት ነው። እና ሁሌ መብላት እወድ ነበር። ሁሌ እበላለሁ። የሰፈር ልጆች የወፍጮ ቤት በግ አሉኝ። ሁሌ ስለማመነዥክ ነው፣ የሆነ ነገር አፌ ውስጥ አይጠፋም። አባቴም ሁሌ ቀንስ ይለኛል። ሌላ ሰው ሊማርክ የሚችል ሰውነት ብፈጥርም የሚከፋ ነገር አይደለም በሚለው በዚህ ነው የጀመርኩት እና አሜሪካ ከሄድኩ ምናልባት በአመት ወይ አመት ከግማሽ ውስጥ ስፖርት መስራት ጀመርኩ።
ተመልካቾቻችን፣ አሁን እየተከታተላችሁ የምትገኙት የምን ያዝናናዎታል ፕሮግራማችንን ነው።
በምን ያዝናናዎታል ፕሮግራማችን እንግዲህ ዛሬ ከዶክተር ግርማ መኮንን ጋር ነው ቆይታ እያደረግን ያለ ነው። ከሚያዝናኑት ነገሮች እንግዲህ አንደኛው ይህ የምታዩት ስፖርታዊ እንቅስቃሴ ነው።
ከባድ ነው። ምን ያስደስታል ብትይኝ፣ አሁን ብረት ማንሳት ምን ያስደስታል? ፖሊስ ካላባረረ ለምን ትሮጣለህ የሚባሉ ነገሮች አሉ። ዝም ብሎ መሮጥ፣ ዝም ብሎ push up መስራት፣ ዝም ብሎ ምናምን ማድረግ፣ ለሱ መልስ የለኝም። አሁን ዝም ብሎ ብረት ማንሳት የሚያስደስት ነገር ነው። ያኔ ሳነሳው እደሰታለሁ። ምናልባት የሰውነቴ ቅርጽ እየተስተካከለ ሲመጣ ሊያስደስተኝ ይችላል እንጂ የሚለው ግን ስፖርት አቁሜ አንድ ሳምንት ካለፈ በጣም ስለሚከፋኝ በሱ መንገድ ነው ለካ የሚያስደስተኝን ነገር ነው የምለው።
ከ27 ዓመት ቆይታ በኋላ ነው እንግዲህ ወደ ኢትዮጵያ የተመለስከው። ግን ሳይህ ቋንቋ አልጠፋብህም። እንደውም በጣም በሚገርም ሁኔታ ነው የምትናገረው። ከውጭ ቆይተው ሲመጡ እንደውም ጉራማይሌ የሚባለውን አይነት አነጋገር ነው የሚጠቀሙት። አንተ ደግሞ የትኛውም ንግግር ላይ ስትቀላቀል አልሰማሁም እና ይሄ እንዴት ነው ሊፈጠር የቻለው?
እንግዲህ ሚስጥሩን አስከፍልበታለሁ ብዬ እንደ ንግድ idea ስለያዝኩት ለአንቺ ልነግርሽ አልችልም። ቆይ ግን አማርኛ እንዴ እኔ ሁለተኛ ደረጃ ትምህርት ቤት እዚህ ነው የጨረስኩት። ስለዚህ አማርኛው ሊጠፋብኝ አይችልም። ግን የራሴን የአማርኛ ጉድለቶች ራሴ በጣም አውቃቸዋለሁ። አሁን መጽሐፍ ሳነብ አረፍተ ነገሩን በማንበብ ይዘቱ ይገባኛል። ስለዚህ ማቆም የለብኝም። ግን አንዳንዱን ቃል ይህንን ቃል እኮ አላውቀውም ብዬ ይይዘውና ግን ቃሉን በጣም ብዙ ጊዜ የሰማሁት ነው። አሁን ይሄ ትንሽ እንደ ማሳፈር ነገር ያደርጋል። ይህንን ቃል እንዴት ነው ይሄን ያህል ብዙ ጊዜ ሰምቼው ግን ትክክል አገባቡን የማላቀው? እንዴት ነው ሲረባ፣ እንዴት ነው አረባቡን አላቀውም፣ መደበኛ ነው ኢመደበኛ ነው፣ ይሄ ሁሉ ነገር ጠፍቶኛል። እንግዲህ አንቺ አማርኛ የምትይው ለመግባባት የምናወራውን አማርኛ ያን ያህል አልረሳሁትም ለማለት ነው። በእውቀቱ በጣም ደስ የሚለኝ ጸሐፊ ነው። አንዳንዴ ደስ የሚለኝ የእሱ ጽሁፎች ምንድን ናቸው? ከባድ ቃል መምረጥ የለበትም፣ ግን አነስ ባለ ነገር ትልቅ ይዘት ያለው ነገር ቁጭ ያደርጋል እና ስንኞቹን ላምታታቸው እችላለሁ። ግን አንዴ ነዋሪ አልባ ጎጆች ላይ የጻፈው ግጥም መሰለኝ ስለ ፑሽኪን ነው። ምንድን ነው የሚለው? ወንጀለኛ ቢሆን ዓለም አሸባሪ፣ ሌባ ቢሆን ኖሮ ቤት ንብረት መዝባሪ፣ ፑሽኪን አሌክሳንደር በአያቱ አበሻ ነው መች እንለው ነበር ይላል። አራት ስንኞች ናቸው እንግዲህ። ግን ይሄ በእርግጥ በእውቀቱ ሳይኮሎጂም ስላጠና ሊሆን ይችላል። ይሄ ግን በሙሉ የሰው የስነ ባህሪ ገጽታን የገለጠበት። የሕክምና ትምህርት ውስጥ በነበርኩ ጊዜ ያኔ ነው ትንሽ መጽሐፍ የጀመርኩት እና በዛን ጊዜ አይነት የምጽፈውን ጽሁፍ አሁን እንደገና ተመልሼ ልጻፍ ብል አሁን አልችልም። ምክንያቱም ያኔ ሌላም ሰው አላነበባቸውም፣ በየቀኑ እጽፍ ነበር። ትንሽም ትሁን ትልቅ ግን የሆነ ነገር እጽፍ ነበር። ከተወሰነ ጊዜ በኋላ ራሱ እንደ ወንዝ ነው የሚንቆረቆረው።
አንድምታ የጥበብ መጽሔት የሚል በወረቀት የሚታተም ሳይሆን እዚህ ኢንተርኔት ላይ የሚነበብ አይነት ብሎግ ልንለው እንችላለን መሰለኝ። እዛ ላይ ስምህ ተጠቅሶ አይቻለሁኝ። ውሎ ከጋሽ ጸጋዬ ገብረመድህን ጋር ከግርማ መኮንን ጋር ይላል። በአካልም በስሜትም ከሀገሬ በጣም መራራቅ ጀመርኩ መሰለኝ። ትዝታዎቼ ከአምስቱም የስሜት ህዋሳቶቼ መፍለቅ ጀምረዋል። ሰው ሁሉ አፍንጫውን ዘግቶ መንገድ ለመሻገር እንደ መንጋ ሲንጋጋ እኔ እርምጃዬን ገታ አደርግና ፖሊሱ ወደ ተቀመጠበት ፈረስ አቅራቢያ ስደርስ ደረቴ እስኪወጠር ድረስ አየሩን እስባለሁ። የፋንድያው ሽታ እኔን የሚያስታውሰኝ ሰፈሬን ሽሮ ሜዳ ነዋ። እሱም ቢሆን እኮ ይናፍቃል እያለ የሚቀጥል ጽሁፍ አለ። እንግዲህ ይሄ ጽሁፍ ሙሉን ሳነባው ከጋሽ ጸጋዬ ገብረመድህን ጋር በአንድ ወቅት ተገናኝታችሁ ቆይታ አድርጋችሁ እንደነበር ነው እና እስኪ ያ አጋጣሚ እንዴት እንደተፈጠረ ንገረኝ።
ኒውዮርክ ለሕክምና ሲሄድ በየአርብና ቅዳሜው እኔና ሄኖክ ያልኩሽ ልጅ ኢሜይል ያደረግኩለት ማለት ነው። በጣም ጓደኞች ሆነን አርብና ቅዳሜ የአበሻ ምግብ አይቀርም ነበር። መስከረም የሚባል ምግብ ቤት ሄደን ውጭ ልንወጣ ስንል አካባቢ እኛ ልንገባ እሳቸው ሊወጡ ሲሉ መጀመሪያ ያገኘኋቸው በአካል ያኔ ነው። ያን ሰሞን ደግሞ ታናሽ ወንድሜ እኔን ሊጎበኝ ኒውዮርክ መጥቶ ነበር እና ልንገባ ስንል ሰዎች አስተዋወቁን። አቶ ጸጋዬ፣ እሱ ደግሞ ግርማ ይባላል፣ ይሄኛው ወንድማማቾች ነው፣ እንዴት ነው አይመሳሰሉም እንዴ ይሏቸዋል። መመሳሰል ምን ያስደንቃል፣ አይጦች በሙሉ እኮ ይመሳሰላሉ አሉ። ከዛ እኔ እቺን ነገር ያስኩኝ እንዴ አሳቀችኝም። በዚህ ነበር የመጀመሪያው። የእሳቸውን አንደኛዋን ልጅ በደንብ እተዋወቃለሁ። ለምን እሷም ሐኪም ናት እና በእሷ በኩል አንዴ እስቲ እባክሽ አንዴ አባትሽን ላዋራቸው፣ አንድምታ የሚልም መጽሐፍ ውስጥ የሆነች ነገር ለመጻፍ ስለምፈልግ ባዋራቸውና ትንሽ ቃለ መጠይቅ ቢያደርጉልኝ ደስ ይለኛል ብዬ እስቲ ቆይ እኔ አዘጋጅልሃለሁ ልጠይቃቸውና ብላ አዘጋጅታ አንድ ቀን ጠራችኝ እና ብለዋል እና መታ አዋራቸው አለችኝ። በጣም ደስ አለኝ። ሄጄ አዋራኋቸው። መጀመሪያ የነገርኳቸው አንድ ጊዜ እኮ ከአይጥ ጋር አመሳስለውኝ ነበር አልኳቸው እና አይ እንዲህ አዩኝና ምን መሰለ እኔ እኮ እንደዚህ ብዬ ሳይ አፍንጫህ የኔን ይመስላል፣ እናትህን አውቃት ነበር እንዴ ወይ አንተ ጉድ ልታመጣ እኮ ነው። በቃ በጣም ተጫዋች ሰው ናቸው። በጣም ቃለ መጠይቅ አደረኩላቸውና የእሱን ነገር አንድምታ የምትባለው ጋዜጣ ላይ አሁንም አለች፣ አንድምታ የሚል ድረገጽ አለ። እሱ ላይ ስለሳቸው ጽፌ ነበር እና ይህም ባደረኩ በሁለት ወይ በሶስተኛ ወር ነው የሞቱት እሳቸው።
እንግዲህ ከመዝናኛዎች መካከል አንደኛው መጽሐፍ ማንበብና እንደዚሁም መጽሐፍም ጭምር እንደሆነ ነግረኸኛል። ማንበብና መጽሐፍን ደግሞ ካነሳን ከበእውቀቱ ስዩም ጋር የነበረህን የሆነ ጊዜ አጋጣሚ ማንሳታችን ግድ ነው።
በራሪ ቅጠሎች የሚለውን አሳትሞ ነበር መሰለኝ፣ ግን 1000 ኮፒ አድርጎ የመጀመሪያው እትም ይመስለኛል። ከዛ ጠፋ እና አንዷን ኮፒ መታ የተወሰኑ ሰዎች አንብበን በጣም ወደነው ነበር እና እንዴት አሁን ይሄ ሊጠፋ ይችላል 1000 ሰው ብቻ አንብቦት በማለት እና የገባን ምንድነው ምናልባት ገንዘብ እያጠራቀመ ነው፣ በራሱ ነው የሚያሳትመው፣ ወዲያው ካለቀ ደግሞ ተሽጧል ማለት ነው። እና ያን ሰሞን እኔ በአጋጣሚ ወደ ኢትዮጵያ መለስ ስለነበር እስቲ በእውቀቱን አዋራው ምን ይመስለዋል እንደገና ቢያሳትም እንዲያሳትም እኛ ልንረዳው እንችላለን፣ ገንዘቡ ግን እኛም ስለምናሰራጭ እዚህ አንባቢዎችም ሊያፈራ ይችላል ይሄ ነገር በሚለውና እዚህ ስመጣ ደወልኩለት። ከሱ ጋር አወራን። በጣም ደስ ይለኛል ሀሳቡ አለኝ። ትዝ እንደሚለኝ ፓስታ ጋበዘኝ። ከመጽሐፍ ክበቡ ጋር ምናምን ለመጀመሪያ ለማስተዋወቅ እኔም መጥቼ ስላዋራሁት እንግዲህ የደገፍነው ነገር እኮ የለም፣ ያው ሞራሉን ነው የሰጠነው እና ለሞራሉ ብሎ አው ከአክብሮታ ጋር አው ስሜን እንትን ብሎት ነበር፣ ጠቅሶት ነበር። ሁለተኛው እትም ላይ ይመስለኛል በራሪ ቅጠሎች ላይ እና በቃ አንድ እሷ መጽሐፍ አለችኝ ይዣት እዞራለሁ ለሰው ለማሳየት እንዳልኩ።
ከዛ ውጭ እንግዲህ ወደ አመጋገብህ እንሂድ እስኪ።
ለእኔ ሁለት ወይ ሶስት ዝግን ዳቦ ቆሎ ወይ ቆሎ ከያዝኩ እሱ ሙሉ ቁርስ ነው።
ያው በሱ ጋር ቡና በወተት ከጠጣው ቁርስ ለእኔ እሱ ነው በጣም የሚስማማኝ ቁርስ። እና ስጋ ቁጠር ቢሉት ጣፊያና እንዳለ እንደሚባለው ማለት ነው። የምትወዳቸው ምግቦች ጥቀስልኝ ብለሽኝ አሁን እንግዲህ ላሳዝንሽ ነው። ምክንያቱም ክትፎን አልጠቅስም፣ ምንቸት አብሽን አልጠቅስም፣ ቅቅልን ጥብስን አልጠቅስም። የሚስማሙኝ ምግቦች ቆሎ፣ ዳቦ ቆሎ ብዬሻለሁ፣ ቂጣ፣ በሶ፣ አምቦሃ ከምግብ ነክ አይቆጠርም እንጂ አምቦሃ በጣም የምወደው ነገር ነው። ንፍሮ ላሳይሽ፣ ማጀቱን ላሳይሽ እንግዲህ። እሺ፣ ቤቱ በጣም ሰፊ እንደሆነ እንዳጠፊ ማለቴ ነው። በኋላ ችግር አለ። እንግዲህ kitchen ኑ ይሄንን ይመስላል። አዎ ምግቡ እንግዲህ ብዙ ቦታ አለ። አሁን ይሄንን ብትከፍቺ ሌባ ሰርቆት ሊሆን ይችላል ከዚህ ውስጥ። እንግዲህ ስለ አመጋገብ ስለጠየቅሽኝ ነው።
ባዶ እኮ ነው ማለት ባዶ ነው የሚታይ፣ ምንም ነገር አታበስልም።
እንኳን ላበስል ሳህንም የለም። እና እንደው ተመገብ ካልሽኝ ያው እኔ የምመገባቸው ምግቦች እዚህ ጋር አሉ። ዳቦ ቆሎ እና ቆሎ የማይቀሩ ነገሮች ናቸው። ምናልባት ነው እንግዲህ እንደው ሳላስበው ሰው ከመጣብኝ ቾክሌት የማይወድ የለም በማለት በዚህ እንደ ማስተባበያ ሰጣቸዋለሁ። ውሃ ነገር ካሉኝ ከቤት አባረራቸዋለሁ ማለት ነው።
ስለዚህ ቆሎ ነው ትልቁ ግን በቃ ምግብ ቤት ውስጥ የሚባለው።
ቆሎ እኮ ነው እንግዲህ ገብስ አይደል? ቢራም ቢሆን እኮ ከዚህ ነው የሚጠመቀው። ስለዚህ ያው እነዚህ አሁን ገና አልተከፈቱም። ዳቦ ቆሎ ላይ ነው ያተኮርኩት ማለት ነው። እቺ ናት የተከፈተችው። ትናንትና ከጓደኞቼ ጋር ለራት ወጥቼ ነበር እና ልክ ራት ልናዝ ሜኑ ሲመጣልን ተነሳሁና እንትን ካፌ ላቴና ይሄኛውን ኬክ አምጪልኝ አልኳትና አይ እንዴ ኬክ ብቻ ነው እንዴ የምትበላው አለችኝ። አይደለም ግን ከሱ ነው መጀመር የምፈልገውና ጓደኞቼ ለምደውታል። አይ እንግዲህ የግርማ ነገር ነው ብለው ተውኝ። አንዳንድ ነገሮች ካስተዳደጌም እንዳልኩሽ ነው እንደዚህ ናቸው ተብሎ ለምን እንደተበየኑ አይገባኝም። ቆሎ የቡና ቁርስ ነው ይባላል። ግን ቆሎውን ከወደድኩት ቆሎ ለምን ምግብ ሊሆን አይችልም እኔን እስካረካኝ። እና ይሄን እንግዲህ የኔ ነው ብዬ የማስበው አይደለም። ምክንያቱም ትዝ ይለኛል አንዳንዴ ቤት ፓስታ ሲሰራ ሁሉም በስጎ ላይ ነበር የምንጣለው። አንተ እኮ ብዙ አወጣ፣ አንተ ትንሽ አወጣ ሲል አንድ ቀን አባት እንዴ ስጎ ራሱ ለምን ምግብ አይሆንም ብሎ ከዛ በቃ ስጎ የሚባል ምግብ ነበር እኛ ቤት፣ ያለ ፓስታውም ይመጣል፣ በማንኪያ እየወጣች በእንጀራም ይበላል። በጣም ይጣፍጥ ነበር።
ከ neurosurgeon ከዶክተር ግርማ መኮንን ጋር የነበረን ቆይታ ይህንን ይመስል ነበር። በምን ያዝናናዎታል ፕሮግራማችን እናንተም ዘና እንዳላችሁ ተስፋ እናደርጋለን። በተከታዩ ሳምንት ሌላ እንግዳ ይዘንላችሁ እስከምንገናኝ ድረስ ቸር ሰንብቱልን።